በሚመለከት በዚህ ዓመት 92 ቢሊዮን ብር ዕዳ ከፍለናል። በዚህ ዓመት ከመጣን ጀምሮ $1 commercial loan አልወሰድንም። Commercial loan ነው ኢትዮጵያን የዕዳ ቀንበር እንዲያጎብጣት ያደረገው በሚል እምነት በውስጥ አቅም ከሰራናቸው ስራዎች ውጪ commercial loan አልወሰድንም። ይሄ አሁን ይቀጥላል። የዕዳ ሽግሽጉ ትናንትና በፈረንሳይ የመጨረሻውን ስምምነት ተፈራርሟል። ገንዘብ ሚኒስቴር 3.5 ቢሊዮን ዶላር ከዚህ ቀደም የነበሩ መንግስታት ተበድረው ዕዳው ወደኛ ተሸጋግሮ የነበረውን ዕዳ ወደ ልጆቻችን መሸጋገር የለበትም፣ አላግባብ ነው ይህ ብድር commercial የሆነው ብለን 2፣ 3፣ 4 ዓመታት ስንደራደር ቆይተን 3.5 ቢሊዮን ዶላር የኢትዮጵያን ቀንበር አንስተናል። ይሄ ማንሰራራት ነው። የዕዳ ቀንበር ክፉ ነገር ነው። ተረጂ 23 ሚሊዮን ቀንሰን የምግብ ሉዓላዊነት ለማረጋገጥ ረዥም ርቀት ተጉዘን የኢትዮጵያ ዕዳ 3.5 ቢሊዮን ዶላር መቀነሱ ብቻ ሳይሆን በጥቂት ዓመታት ውስጥ ቀይ የነበረው መበደር አትችልም የተባለው የኢትዮጵያ rate ካለምንም ጥርጥር ይሄ ምክር ቤት የስራ ዘመኑን ሳይጨርስ ሌላ ዜና እንደምንሰማ ጥርጥር የለውም። አካሄዳችን ያን የዕዳ ቀንበር የሚሰብር ስለሆነ ከዚህ በላይ ለዚህ ምክር ቤት ኩራት ሊሆን የሚችል ነገር ያለ አይመስለኝም። በእናንተ ዘመን ውስጥ ልጆቻችን ዕዳ እንዳይረከቡ አድርጋችሁ የንግድ ስርዓቱ respond እንዲያደርግ ለዘመናት የተያዘው ሪፎርም የሚቀይር አካሄድና አመራር ሰጥታችሁ ኢትዮጵያ ውስጥ ኤክስፖርት 8 ቢሊዮን ደርሶ deficit ቀንሶ ከ commercial ከ National Bank አንድ ብር ሳንበደር አመቱን ሙሉ ማሳለፍ መቻል ፋይናንስ ኢኮኖሚ ለሚገባቸው ሰዎች ትልቅ ትርጉም ይሰጠው። አልተበደርንም።